አፍሪካዊውን ቼ ጉቬራ ማን ገደለው? ይህ ጥያቄ ከ34 ዓመታት በኋላም ትክክለኛ ፍርድ አግኝቶ ምላሽ አልተሰጠበትም። ደጋፊዎቹ ሕዝቡን ይወዳል፣ አገሩን ይወዳል፣ አፍሪካን ይወዳል ሲሉ ስሙን እያነሱ ያዜሙለታል።
Sankara, Sankara, mon président. Sankara, Sankara du Burkina.
ይህ የእሱ ትክክለኛው መገለጫ አይደለም የሚሉ ተቺዎች ደግሞ ለተቃዋሚዎቹ እድል የማይሰጥ ሲሉ ይወቅሱታል። ቼ ጉቬራን ከልቡ እንደሚያደንቅ የሚነገርለት ቶማስ ሳንካራ ለምን አሁንም ስሙ ይነሳል? ታህሳስ 21 ቀን 1949 ለምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ ታሪካዊ ዕለት ነበረች። የራሱን ብቻ ሳይሆን የአፍሪካን ጀግና ቶማስ አሲዶር ኖኤል ሳንካራን አስገኝታለችና። ከነጻነት በኋላ ከልጅነት እስከ ወጣትነት ዘመኑ አራት መፈንቅለ መንግስቶች የተፈራረቁባት፣ መረጋጋት የራቃት፣ ድህነቷ የቀጠለ፣ ከድጡ ወደ ማጡ የምታዘግም አሳዛኝ ሀገሩን ሁኔታ እያየ ነበር ያደገው። የቡርኪና ፋሶ የቀድሞ ስም አፐር ቮልታ ነበር። በአውሮፓውያኑ በ1960 ከፈረንሳይ ቅኝ ግዛት ተላቃ ነጻነቷን ስትቀዳጅ ሳንካራ ገና የ12 ዓመት ብላቴና ነበር። ይህን ታሪካዊ ሐቅ ባይኑ አይቷል። አይቶም በደስታ አብሮ ከታላላቆቹ ጋር ጨፍሯል። ደግሞም በ1960ዎቹና በ1970ዎቹ በተደጋጋሚ መፈንቅለ መንግስቶች ተፈራርቀው አምባገነን መሪዎች ሀገሩን እንደ ግል ርስታቸው ሲመዘብሩ እንዲሁም በሕዝቧ ላይ የግፍ መዓት ሲያወርዱ ተመልክቶ አዝኗል። በ1972 ሀገሩ አፐር ቮልታ ከማሊ ጋር በገጠመችው ጦርነት ቆራጥ ወታደር፣ ጀግና የጦር መሪ መሆኑን አስመስክሯል። ከሁሉም በላይ የለየለት አብዮተኛ ነበር። በጀግንነት የተዋጋበትን ጦርነት ኋላ ላይ እያስታወሰ ጭቁኖቹን ያጋደለ ትርጉም የለሽ ግጭት በማለት አውግዞታል። ነሐሴ 1983 ሳንካራ የቅርብ ጓደኛዬ በሚለው ብሌስ ካምፓዋሬ የተመራው ቡድን በመፈንቅለ መንግስት የአፐር ቮልታን የመሪነት ስልጣን ተቆጣጠረ። ስልጣኑንም ያኔ ገና የ30 ዓመት ወጣት ለነበረው ሳንካራ አስረከበ። አገሪቱ በእሱ የስልጣን ዘመን ከአፐር ቮልታ ወደ ቡርኪና ፋሶ ስያሜዋን ቀየረች። ትርጉሙ የቅን ሰዎች ምድር እንደማለት ነው። ለመብቱ የማይታገል ሰው ሊታዘንለት አይገባም አይነት ብሂል ነበረው ቶማስ ሳንካራ። የቶማስ ሳንካራ የመታሰቢያ ኮሚቴ ዋና ጸሐፊ ሉክ ዳሚባ ለእኛ ሳንካራ ጀግናችን ነበር። ሕዝቡን ይወዳል፣ አገሩን ይወዳል፣ አፍሪካን ይወዳል፣ ሕይወቱን ለእኛ ሰጥቷል ሲሉ ይገልጹታል። ሳንካራ ቅንጡ የሚባል የአኗኗር ዘይቤ አልነበረውም። የራሱንና የመንግሥት ሠራተኞችን ደሞዝ ቀንሷል። የመንግሥት ባለሥልጣናት ሲበሩ የ business class እንዳይጠቀሙም አግዷል። ለትምህርት ቅድሚያ ይሰጥ ነበር። ስልጣን ላይ በነበረበት ጊዜ በአገሪቱ ማንበብና መጻፍ የሚችሉ ሰዎች በ1983 ከነበረበት 13% በ1987 ወደ 73% አድጓል። እንዲሁም ግዙፍ ብሔራዊ የክትባት ዘመቻን በበላይነት መርቷል። ከፊውዳል ባለንብረቶች መሬት ነጥቆ በቀጥታ ለድሃ ገበሬዎች አከፋፍሏል። ይህም የስንዴ ምርት በከፍተኛ ሁኔታ እንዲጨምር አድርጓል። የተባበረችው አፍሪካ አዲስ ቅኝ አገዛዝ ተቋማት ብሎ ከሚጠራቸው ከዓለም የገንዘብ ድርጅት IMF እና ከዓለም ባንክ ተቃራኒ እንድትቆም ጥሪ አቅርቧል። አንድ ጊዜ የሚያበላህ ይቆጣጠርሃል ሲል መናገሩ ይጠቀሳል። አፍሪካ ውስጥ እንደ ቡርኪና ፋሶ ባሉ የቀድሞ ቅኝ ግዛቶቿ ላይ ከፍተኛ ተጽዕኖ የነበራትን የፈረንሳይን የበላይነት የሚገዳደር የጸረ ኢምፔሪያሊስት የውጭ ፖሊሲን ይፋ አደረገ። በዚህ ምክንያት ፈረንሳይ ሳንካራን ለመግደል ፊታውራሪ ነበረች ስትል ባለቤቱ ማርያም ትከሳለች። በዋና ከተማዋ ዋጋዱጉ በሚገኘው የቶማስ ሳንካራ የመታሰቢያ ፓርክ ውስጥ 6 ሜትር ርዝማኔ ያለው የነሐስ ሐውልት በ2019 ቆሞለታል። ሳንካራ የአገሪቱን ብሔራዊ መዝሙር እንደ አዲስ ጽፏል። ከ10 ሚሊዮን በላይ ዛፎችን በመትከል የሳህልን በረሃማነት ለመከላከል ሰርቷል። የአካል ብቃት እንቅስቃሴን በመደገፍም ይታወቃል። ሴቶችን ለከፍተኛ የመንግሥት ኃላፊነት ከመሾም ባለፈ ሴቶች እንዲሰሩ ያበረታታ ነበር። ሳንካራ የሴት ልጅ ግርዛትን ይቃወማል። የእርግዝና መከላከያን ያበረታታል። የአገሪቱን ጦር እንዲቀላቀሉ በመመልመል እንዲሁም በትምህርት ጊዜ የእርግዝና ፈቃድ በመስጠትም ይታወቃል። ቶማስ ሳንካራ ተቺዎችም አላጣም። የሳንካራ አክራሪ የግራ ክንፍ ፖሊሲ በሰብአዊ መብት ተሟጋች ድርጅቶች ክፉኛ ይተቻል። በአውሮፓውያኑ 1986 አምነስቲ ኢንተርናሽናል ባወጣው ዘገባ የፖለቲካ ተቃዋሚዎች ናቸው የተባሉ ሰዎች ያለ ፍርድ ቤት ትዕዛዝ ታስረው ከፍተኛ ስቃይ ደርሶባቸዋል ብሏል። በሳንካራ መንግስት ውስጥ የመረጃ ሚኒስቴር ሆነው ያገለገሉት ሰርጌ ቶኦፊል ባሊማ የብዝሃነት ዲሞክራሲ ሐሳብን ለመቀበል በጣም የዘገየ ይመስለኛል፣ ተቃዋሚዎቹን ለማናገርና ሊያዳምጣቸው አልቻለም ሲሉ ሳንካራን ተችተዋል።
ፕሮፌሰር ባሊማ አክለውም ለሕዝብ ሥልጣን መስጠት ስለፈለገ የሕዝቡን ግላዊና ሕዝባዊ የሕይወት ዘይቤ በተገቢው መንገድ ለመምራት ለተመለመሉት የአብዮቱ መከላከያ ኮሚቴ CDR መሪ ሰርቶ አደሮች ስልጣኑን ሰጠ። በእውነቱ እነሱም የእሱን ስልጣን ያጠለሹ ጥቃቶችን ሲፈጽሙ ተገኝተዋል። በአውሮፓውያኑ 2020 ከአፍሪካ ሪፖርት ድረገጽ ጋር ቃለ ምልልስ ያደረጉትና በሳንካራ ከስልጣን የተባረሩት የቀድሞ ፕሬዝዳንት ዣን ባፕቲስት አውድራጎ የግል ፍላጎትና የፖለቲካ ማኪያቬሊያኒዝም በባህሪ ውስጥ ቦታ እንዳላቸው ገልጸዋል። ሳንካራ በአገሩ ከተቺዎች ይልቅ ደጋፊዎቹ ይበዙ ነበር። ቢሆንም ስጋት የደቀኑበት ተቺዎቹ ሆኑ። ወጣቱ መሪ ከዘመኑ የቀደመ ነበር። በድሆች መወደዱ፣ በተለይም ማርክሲዝምን ማቀንቀኑ እንደ ወዳጆቹ ሁሉ ፓሪስና ዋሽንግተንን የመሳሰሉ ጠላቶችንም እንዳፈራለት ጠንቅቆ ያውቀው ነበር። ሳንካራ በተለይ ያኔ የአፍሪካ እና የአረብ ሕዝቦችን አብዮት ያቀነቀኑ ከነበሩት ከሊቢያው መሪ ከኮሎኔል ሙአመር ጋዳፊ ጋር መወዳጀታቸው ደግሞ በጠላቶቻቸው ይህቺ ባቄላ እንዲባልላቸው ምክንያት ሆነ። አዲስ አበባ ደርሶ የአፍሪካ አንድነት ድርጅት ጉባኤ ላይ የዓለም ባንክና የዓለም ገንዘብ ድርጅትን አወገዘ። ተቋማቱ ብድር እያሉ አፍሪካን መበዝበዛቸውን አጋለጠ። የሳንካራ ውግዘትና ማሳጣት ምዕራባውያንን ብቻ ሳይሆን በምዕራባውያን ድጋፍ ስልጣን በተቆናጠጡ የአፍሪካ መሪዎች ዘንድ ጥርስ አስነከሰበት። የሀገር ወዳዱ ቶማስ ሳንካራ የስልጣን ዘመን ከ4 ዓመት እንኳን ሳይበልጥ በሴራ በአውሮፓውያኑ 1987 የካቢኔ ስብሰባ ሊያደርግ በተገኘበት በታማኝ ጠባቂዎቹ ተገደለ። ሳንካራን የገደሉት ሰዎች በጊልበርት ዲንዴሬ የሚታዘዙ ናቸው። ዲንድሬ ደግሞ የደህንነት ኃላፊና የብሌስ ኮምፓዋሬ ቀኝ እጅ የነበሩ ሰው ናቸው። ብዙዎች እንደሚጠረጥሩት ከአስገዳዮቹ አንዱ የሳንካራ የቅርብ ጓድ ብሌስ ኮምፓዋሬ ናቸው። ለሳንካራ ወደ ስልጣን መምጣት የኮምፓዋሬ ሚናም ትልቅ ነበር። ኮምፓዋሬ ከሳንካራ መገደል በኋላ የቀድሞ ጓዱን ስልጣን ይዞ ቡርኪና ፋሶን ለ27 ዓመት ገዝቷል።
Thomas Sankara, Capitaine Sankara.
እነሆ አሁን ከ30 ዓመታት በኋላ በሳንካራ ግድያ ተባባሪ በመሆን 14 ሰዎች ክስ ተመስርቶባቸው ፍርድ ቤት ቀርበዋል። ተከሳሾቹ ውሳኔ አልተሰጠባቸውም። ኮምፓዋሬ ሕዝብ ዓይንህ ላፈር ብሏቸው፣ ክብር ነስቷቸው ስልጣናቸውን ጥለው ከፈረጠጡ ዓመታት ነግደዋል። የአፍሪካው ቼ ጉቬራ ለመባል 4 ዓመት እንኳን ያልፈጀበት ሳንካራ ከተገደለ አስርታት ቢቆጠሩም ክብር ዝናው በመላ አፍሪካ የናኘ ነው። አፍሪካውያን መሪዎች መንበረ ስልጣን ተቆናጠው ትንሽ ሲሰሩ፣ ለአገሬ ሰዎች ማለት ሲጀምሩ የሚጠሩት አፍሪካዊው ቼ ጉቬራ ሳይሆን ሳንካራ ተብለው መሆኑ ተጽዕኖውን ያሳያል።